ዝግጅቱን አጠናቆ ለጦርነት የተሰናዳው ህወሓት በአሁኑ ሰዓት ወደ ቀጥታ ጦርነት የገባ መሆኑ እየተሰማ ነው። ህወሓት በወልቃይት ተከዜ ማዶ፣ በሰቆጣ በርገሌ መስመርና በራያ አላማጣ ቆቦ አካባቢ ከፍተኛ የሆነ የተዋጊ ኃይል ወደ አማራ ክልል እያስጠጋ መሆኑ ታውቋል። ከዚሁ ጋር በተያያዘ በዛሬው ዕለት በወልቃይትና በሁመራ መካከል በምትገኘው ማይጋማ በተባለች መንደር በቀጥታ ጥቃት ሰንዝሯል። ከእኩለ ሌሊት ጀምሮ ውጊያ የጀመረው የህወሓት ጦር በኤርትራ አቅጣጫም በርካታ ከባድ መሳሪያ ድብደባ መፈጸሙ ታውቋል። ለዚህ የህወሓት ትንኮሳ የኤርትራ ጦር ምን አይነት ምላሽ እንደሰጠ በቅርብ የወጣ መረጃ የለም። የህወሓትን እንቅስቃሴ በቅርበት እየተከታተለ ያለው የኤርትራ ጦር በሁሉም የትግራይ ድንበሮች ዝግጁ መሆኑ ታውቋል። ኤርትራ ከሰሞኑ ድሮኖችን ጨምሮ ተጨማሪ የጦር መሳሪያዎችን በሸመታ እጇ አስገብታለች። ሰላም አውርዱ እያለ በኢትዮጵያ ላይ ጫናውን ሲያሳርፍ የነበረው አሜሪካ መራሹ የምዕራቡ ዓለም መንግስት የህወሓትን አዲሱን የጦርነት ዝግጅትና እንቅስቃሴ አይቶ እንዳላየ ሰምቶ እንዳልሰማ አልፎታል። በአሁኑ ሰዓት የትግራይ ሚዲያዎች በአጠቃላይ የዘገባ ትኩረታቸውን ጦርነቱ ላይ አድርገዋል። ቀደም ብሎ የህወሓት አመራሮች ስለ ጦርነቱ አይቀሬነት የሰበኩባቸውን የመድረክ ንግግሮች የትግራይ ቴሌቪዥንና ድምፀ ወያነ ደጋግመው በማቅረብ ላይ ይገኛሉ። በሌላ አቅጣጫ በሰቆጣ መስመር በአበርገሌና በራያ አቅጣጫዎችም ህወሓት ተዋጊዎችን እያስጠጋ እንዳለ ከስፍራው መረጃዎች እየወጡ ነው። ህወሓት በመልሶ ማጥቃት የኢትዮጵያ ኃይሎች መልሰው ትግራይን ሊቆጣጠሩ ይችላሉ በሚል ስጋት መላ ትግራይን ምሽግ በምሽግ ያደረገ መሆኑ ታውቋል። ምሽጎቹም በሰው ጉልበትና በመቆፈሪያ ማሽን ሳይቀር ታግዘው የተቆፈሩ ናቸው። በአሁኑ ሰዓትም በመላ ትግራይ ዋና ዋና የመተላለፊያ መስመሮች ህወሓት ኬላዎችን ያቆመ መሆኑን ከየአካባቢው የሚወጡ መረጃዎች አመልክተዋል። የጦርነት ዝግጅቴን አጠናቅቄያለሁ እያለ በሰፊ መረጃዎችን ሲያሰራጭ የነበረው ህወሓት በማንኛቸውም ሰዓት ወደ ውጊያ ሊገባ እንደሚችል ነው የሚጠበቀው። አሁን ባለው ሁኔታ የህወሓትን ወታደራዊ ኃይል ይመራሉ ተብሎ የሚጠበቁት እነ ጻድቃን ገብረተንሳይ ድምፃቸውን አጥፍተዋል። መረጃዎች እንደሚያመላክቱት ህወሓት በምዕራብ አቅጣጫ በወልቃይት መስመር ባለው የተከዜ ማዶ ግዛት ከፍተኛ ቁጥር ያለው ሰራዊት በማጓጓዝ ሲያሰፍር ከርሟል። በሰሞኑ የጦርነት ቅስቀሳ መድረክ ላይ ያልታዩት የህወሓቱ ቃል አቀባይ አቶ ጌታቸው ረዳ በደቡብ ትግራይ መስመር ባሉት ከተሞች በመሄድ ሰፊ ህዝባዊ ቅስቀሳ ሲያደርጉ ከርመዋል። አቶ ጌታቸው ረዳ በጦርነቱ ጠላቶቻችንን ካልደመሰስን እረፍት የለንም እያሉ ነው። በአሁኑ ሰዓት ህወሓት የጦርነት ዝግጅቱን አጠናቆ የትግራይ ህዝብ አይቀሬውን ጦርነት ተገንዝቦ ራሱን ከስነ ልቦና ጭምር እንዲያዘጋጅ የማድረግ ሰፊ እንቅስቃሴ ውስጥ ገብቷል። ይኸው ከሳምንት በፊት የነበረው ህዝባዊ ቅስቀሳ ተጠናቋል በሚል ነው አሁን መጠነኛ ትንኮሳ የተጀመረው። የህወሓትን የጥቃት ውጊያ ለመመከትና ለማክሸፍ በኢትዮጵያ ኃይሎች በኩል በሁሉም አቅጣጫ ዝግጅቶች ያለቁ መሆኑ እየተመለከተ ሲሆን፣ የአሁኑ የህወሓት ተስፋ የመቁረጥ ውጊያ በአጠቃላይ የአመራሮቹና የራሱ የፓርቲው ህልውና ታሪክ መደምደሚያ ይሆናል ተብሎ ይጠበቃል። ደብረጽዮን ገብረ ሚካኤል በመቀለ፣ ሌሎች የህወሓት አመራሮች ደግሞ በተለያዩ የትግራይ ዞኖች ከነዋሪዎች ጋር ባደረጉት ውይይት ባስተላለፉት መልእክት የትግራይ ህዝብ አሁን ያለበት የከፋ ስቃይ እንዲቀለበስና የትግራይ የራስን ዕድል በራስ የመወሰን መብት እንዲረጋገጥ ለማድረግ የመጨረሻው ምዕራፍ ላይ ደርሰናል ሲሉ ተናግረዋል። ሁሉም የፖለቲካ ችግር በሰላምና በዲፕሎማሲ እንደማይፈታ ብናውቅም አሁን የገባንበት ጦርነት ከመጀመሩ አስቀድሞ ግን በጦርነት ወቅት ለሁሉም የሰላም ዕድል ሰጥተናል ሲሉ ነበርም። በዓለም አቀፉ ማህበረሰብ አሸማጋይነት ጊዜያዊ ስምምነት ተደርጎ ወደ ትግራይ ምድር ክልሉ እህል፣ መድኃኒትና ሌሎች ድጋፎች እንዲገቡ ጥረት ቢያደርግም እስካሁን ድረስ የተገኘው ድጋፍ ችግሩን ለማቃለል በቂ አይደለም ሲሉ ተናግረዋል። ደብረ ጽዮን በዚሁ ንግግራቸው ስምምነት ይበሉት እንጂ የኢትዮጵያ መንግስት የተናጠል ግጭት የማቆም እርምጃን ከመውሰድ ውጪ በህወሓትና በፌዴራሉ መንግስት መካከል የተደረገ ይፋዊ ስምምነት የለም። የዚህ የህወሓት ዋነኛ የጥቃት ዓላማ የሆነው የአማራ ክልል ራሱን በሁሉም አቅጣጫ እያዘጋጀ ሲሆን፣ በዛሬው ዕለትም የክልሉ የሰላምና ጸጥታ ህዝባዊ ንቅናቄ መድረክ ተከፍቶ በሰፊው እየተመከረበት ነው። በንቅናቄ መድረኩ ላይ የክልል፣ የዞንና የወረዳ የሥራ ኃላፊዎች፣ የተፎካካሪ ፓርቲ ተወካዮች፣ የሃይማኖት አባቶች፣ የሀገር ሽማግሌዎች፣ ሴቶች፣ ወጣቶች፣ የከፍተኛ ትምህርት ተቋማት የሥራ ኃላፊዎችና ሌሎችም ተሳታፊዎች በስፋት የተገኙበት ሲሆን የክልሉ ርዕሰ መስተዳድር ይልቃል ከፋለ ጭምር የተገኙበት እንደሆነ ታውቋል። በአሁኑ ሰዓት በክልሉ ካንዣበበው መጠነ ሰፊ የህወሓት የዳግም ወረራ እቅድ ጋር በተያያዘ ከኢኤምኤስ ጋር ባደረጉት አጭር ቆይታ ማብራሪያ የሰጡት የአማራ ክልል የሰላምና ጸጥታ ቢሮ ኃላፊ አቶ ደሳለኝ ጣሰው ህወሓት የተባለው በጥፋት ተጠንስሶ በጥፋት ያደገ ድርጅት አሁንም ከሲኦል መንገዱን ፊቱን ያላዞረ መሆኑ ይታወቃል ካሉ በኋላ የክልሉም ሆነ የፌዴራሉ መንግስት በመጣበት አኳኋን ተገቢውን ቅጣት የመስጠት አቅሙም አደረጃጀቱም ያለው መንግስት ነው ብለዋል። እኛ ጦርነት ለማንም አይጠቅምም ብለን እናምናለን። ነገር ግን ህወሓት ምርጫውን ጦርነት ካደረገ በአንድ ወገን ጦርነት አለመፈለግ ብቻ ጦርነት ሊቀር ስለማይችል ጦርነት ምርጫው ከሆነ እንዳመጣጡ እንዲስተናገድ በየደረጃ ያሉ አካላት ዝግጅት አድርገዋል። የሰሞኑም የእውቅናና የሽልማት ፕሮግራም ለጸጥታ ኃይሉ ለበለጠ ግዳጅ እንዲዘጋጅ ጭምር ለማድረግ የተከናወነ ነው ብለዋል። የቀድሞ ሰራዊት ከፍተኛ መኮንን የሆኑት ሻለቃ ማሞ ለማ አሁን ባለው የህወሓት የጦርነት ዝግጅት ወያኔ አጥቂ፣ የወገን ጦር ደግሞ ተከላካይ ተደርጎ ነው እየተወሰደ ያለው። ማጥቃት ሲጀመር ሰራዊቱ ማጥቃት ብቻ ሳይሆን አጥቅቶ የያዘውን ቦታ ጭምር ይከላከላል። ይህንን ሁሉ እቅድ አውጥቶ ወያኔን ለማጥቃት ከመጣ በእኛ በኩል ደግሞ የሚደረግ ዝግጅት ጠላት ምንም ይበል ምን፣ ጦር ያስጠጋ ያስጠጋ የቅርብ ክትትል አድርጎ የኃይል ሚዛኑን ሰርቶ በዚያው ልክ ነው ዝግጅት የሚያደርገው ሲሉ ተናግረዋል። አያይዘውም በወሬ የሚፈታ ነገር የለም፣ ውጊያው የማይቀር እስከሆነ እንደገና ደግሞ ከወዲሁ ማን ቀድሞ እንደሚያጠቃ ጭምር የምናውቀው ነገር የለም። አሁንም የትኛው የጸጥታ ኃይል ያለበት ቁመና ወያኔ ካሁን በፊት ወረራ ሲያደርግ እንደነበረው እንደ ትላንቱ አይደለም። መከላከያውም ህዝባዊ ሰራዊቱም ልዩ ኃይሉም ሆነ የጸጥታ ኃይል ያለበት ወታደራዊ ቁመና በፊት እንደነበረው አይደለም። የሁሉም አቅም በሚገባ ተገንብቷል ብለዋል። ይህ ጦርነት ምናልባት ወያኔ ቀድሞ ማጥቃት ከሰነዘረ የወገን ጦር ተገቢውን መከላከል ካደረገ በኋላ በመጨረሻ ምን ሊሆን እንደሚችል የሚወሰንበት ወታደራዊ ኦፕሬሽን ነው። ይህ ብቻ ሳይሆን ጠላትን ከመጠን በላይ አጋኖ ማየትም ሆነ አኮስሶ ማየት በራሱ ጉዳት ያለው መሆኑ መታወቅ አለበት ሲሉ ወታደራዊ ባለሙያው አብራርተዋል። የወገን ጦርን የኃይል አሰላለፍ እንዴት እንደሆነ አናውቅም። ሆኖም አጥቂ ነው የተባለው ተከላካይ፣ ተከላካይ የተባለው ደግሞ አጥቂ ሊሆን ይችላል። አንዳንድ ጊዜ የጠላትን የማጥቃት እቅድ ለማደናቀፍ ማጥቃት ከመጀመሩ በፊት የወገን ጦር ቀድሞ የሚያጠቃበት ሁኔታም ሊኖር ይችላል። በአሁኑ ሰዓት ህወሓት ጦርነት ከመክፈት ውጪ ምንም አይነት አማራጭ ያለው ሆኖ አይታይም። በጦርነቱ በማናቸውም ሂሳብ ሊያሸንፍ እንደማይችል ያውቀዋል። ሆኖም በአሁኑ ሰዓት ባደረጋቸው ስብሰባዎች የተንጸባረቁት ሐሳቦች በረሃብ ከምንሞት በጦርነት እንሙት የሚል ነው። ከዚህ ቀደም የህወሓቱ ቃል አቀባይ አቶ ጌታቸው ረዳ በትግራይ ቴሌቪዥን በሰጡት ማብራሪያ ከረሃብ ጦርነት ይሻላል ነበር ያሉት። የሰሞኑ የመድረኮቹ ቅስቀሳም ጦርነቱ ሁለት ዕድል አለው። ጦርነት ማሸነፍ ወይንም መሸነፍ ነው። ሆኖም ረሃብ ግን መሞትና መሞት ብቻ ነው። በመሆኑም በአሁኑ ሰዓት ትግራይ ያላት አማራጭ ምርጫ ከሌለው ረሃብ ይልቅ ሁለት አማራጭ ያለው ጦርነት ነው። እንዲህ ሲሉ ነው በጦርነቱ ዙሪያ ሰፊ ቅስቀሳ ያደረጉት። በእነዚህ ህዝባዊ መድረኮች በጦርነቱ ዙሪያ አሉታዊ በሆነ መልኩ ጥያቄ የሚያነሱ ሰዎች ሐሳባቸው በሚዲያ እንዳይተላለፍ ተደርጓል። ከመቀለ ውጪ ባሉት መድረኮች ከጦርነት ቅስቀሳ ውጪ በተሰብሳቢዎቹ በኩል ማናቸውም የተሳታፊ አስተያየቶች ዝግ ተደርገዋል። በመቀለ ባለውና እነ ደብረ ጽዮን በተሳተፉበት መድረክ የተወሰኑ ተሳታፊዎች አስተያየት እንዲሰጡ የተፈቀደላቸው ሲሆን አንዳንዶቹ እየተነሱ እንዋጋለን፣ እናሸንፋለን፣ ከጦርነት ረሃብ ይሻላል የሚለውን የመድረኩን ሐሳብ መልሰው የደገሙ መሆናቸው ታውቋል። አብዛኛው ተሳታፊ ግን አስተያየት ከመስጠት የታቀበ ነበረም። ህወሓት ለጦርነቱ ሲያደርግ በነበረው ዝግጅት ያለበትን የገንዘብ እጥረት መፍትሄ ለመስጠት ማንኛውም የትግራይ ነዋሪ በእጁ ያለውን ገንዘብ ወደ ባንክ እንዲያስገባ ጥሪ አስተላልፏል። ሆኖም በዚህ በኩል ተባባሪ የሆነ ሰው እምብዛም አልተገኘም። ህወሓት ለዚሁ ዓላማ ሲል መመሪያ በማዘጋጀት ነበር በአዋጅ መልኩ ይህንን ያስነገረው። በዚህም ከሰሞኑ ህወሓት ባወጣው አዲስ የፋይናንስ መመሪያ መሰረት አንድ ግለሰብ በእጁ ከ100 ሺህ ብር በላይ እንዲይዝ አይፈቀድለትም። በክልሉ በንግድ ሥራ ለተሰማሩ የህብረተሰብ ክፍሎች ግን እንደ ንግድ ደረጃቸው 150 ሺና 500 ሺህ ብር ድረስ መያዝ እንደሚችሉ መመሪያው በግልጽ አስቀምጧል። ህወሓት የህዝቡን ገንዘብ ለጦርነት ዓላማ ለማዋል በማሰብ ያወጣው መመሪያ እንደሆነ በግልጽ የታወቀ ነው።
ውድ ቤተሰቦቻችን፣ ለዛሬ ያዝንላችሁን ርዕሰ ጉዳዮች እዚህ ላይ ቋጨን። Like፣ share እና comment በማድረግ ለቻናላችን ድጋፋችሁን መግለጽ እንዳትዘነጉ እያልን ከሌሎች መረጃዎች ጋር ደግመን እስክንገናኝ ቸር ያሰማን ስንል ተሰናበትን።